በ2010 ዓ.ም. የነበሩት የሚያዝያና የግንቦት ወራት ጠቅላይ ሚኒስትር አብይ ቀን ቀን ስለ ኢትዮጵያ አንድነትና በብሔር መከፋፈል ያለውን አላስፈላጊነት የሚያወሩባቸው፣ ማታ ማታ ደግሞ ሰዎችን በብሔራቸው ለብቻ እየጠሩ እራት የሚጋብዙባቸው ወራት ነበሩ። ቀን ቀን ስለ መደመር እያወሩ ማታ ማታ ስለ መከፋፈል የሚሰብኩበት ጊዜ ነበር። እናም በወቅቱ የአማራ ተወላጆችን ለብቻ፣ ኦሮሞዎችን ለብቻ፣ የትግራይና የጉራጌ ተወላጆችንም እንዲሁ ቤተ መንግስት እየጠሩ በእራት ግብዣ ሰበብ እጅግ ብዙ ከፋፋይና በኋላ ላይ ለደም መፋሰሳቸው ግብዓት የሆናቸውን ተግባራትና ንግግሮች የሚያደርጉበት ነበር። እንዴት አወቋቸው በሚያስብል ደረጃም ራሳቸውን እንደ አማራ አሊያም እንደ ትግራዋይ ወይም እንደ ሌላ ብሔር አባል አድርገው የሚያውቁ ሰዎችን ጭምር በእናትሽ ኦሮሞ ነሽ፣ በአባትህ አማራ ነህ ወዘተ እያሉ የትግራይ ተወላጅ ባለሀብቶችን፣ የኪነ ጥበብ ሰዎችንና ሌሎችንም አካላት እንዲሁ አንድ ላይ በሚጠሩበት መድረክ ያስደውሉባቸዋል። አንዳንዶቹን እንዲጋበዙ የሚጠሯቸው በተለያየ መንገድ ነበር። ነጋዴዎችን ጠቅላይ ሚኒስትሩ ስለ ንግድ ለመመካከር ይፈልጓችኋል ብለው ያስጠሯቸዋል። ሙዚቀኞችን ስለ ኪነ ጥበብ ሊያወያዩአችሁ ይፈልጋሉ ብለው ያስደውሉባቸዋል። የሚዲያ ሰዎችንም እንዲሁ ብለው ያስመጧቸዋል። በዚህ ሁኔታ የተጠሩት ሁሉም ሰዎች ቤተ መንግስት ሲደርሱ ግን እንትን የተባለው ብሔር አባል ስለሆናችሁ ነው የጠራኋችሁ ይባላሉ። በዚህ ማታለል የተበሳጩ አንዳንድ ሰዎችም ቤተ መንግስት ከደረሱ በኋላ ጉዳዩን ሲያውቁት ስብሰባውን አንሳተፍም ብለው ይወጣሉ። ከዚያም የትግራይ ሰዎች ናቸው ያሏቸውን ሲሰበስቡ አማሮችን፣ አማሮችን ሲሰበስቡ ኦሮሞና ትግራይን፣ ኦሮሞን ሲሰበስቡ እንዲሁ ሌላውን ያሙላቸዋል። በልዩ ልዩ የሙያ መስክ ላይ የሚገኙ ሰዎችን በተመሳሳይ ማታለል አስጠርተው ግንቦት 14 2010 ዓ.ም ያነጋገሩት የትግራይ ተወላጅ ናችሁ ያሏቸውን ሰዎች ነበር። በዚያች ዕለተ ማክሰኞ አንዳንዶች እኔ የትግራይ ተወላጅ ነኝ እንዴ ብለው እስኪጠይቁ ድረስ ጠቅላይ ሚኒስትሩ አጥንትና ዘር ቆጥረው የጠሯቸውን ሰዎች ሰብስበው ብዙ ተናገሩ። ከንግግሮቻቸው አንዱ እንዲህ የሚል ነበር። በሚቀጥለው ሳምንት ወደ ግብፅ ተጉዤ በሊቢያ ታርደው በግብፅ የተቀበሩ ኢትዮጵያውያንን አስከሬን ይዤ እመለሳለሁ። ሰዎች እንደ እብድ ቢያዩኝም ይህንን ማድረግ አለብኝ። ይህንን የተናገሩት በ2007 ዓ.ም በሊቢያ በአይኤስ የታረዱ ኢትዮጵያውያንን በማስመልከት ነበር። ብዙ ጊዜ ጠቅላይ ሚኒስትሩ እንዲህ ያለውን መድረክ የሚጠቀሙት የአንዱን ብሔር ልሂቃን ለሌላው ለማማት ቢሆንም በዚያን ዕለት ግን ከዘረዘሯቸው ብዙ ስም ማጥፋቶች ጎን ለጎን ይህንን አስከሬን የማምጣትን ሐሳብ የትግራይ ተወላጅ ናችሁ ላሏቸው ሰዎች አቀረቡት። ነገሩ ግራ ቢሆንም ጠቅላይ ሚኒስትሩ ይህንን ከተናገሩ ከ2 ሳምንት በኋላ ሰኔ 1 2010 ዓ.ም ግብፅ ሄደው ተመለሱ። በካይሮ በነበራቸው ቆይታ ግን አይኤስ ስላረዳቸው ስለነዚያ ኢትዮጵያውያን ያነሱት ነገር አልነበረም። ሲመለሱም ይዘውት የመጡት አስከሬን የለም። ይህንን ከተናገሩ ከ6 ዓመታት በኋላ ግን የሟቾቹ አስከሬን ሳይሆን ራሱ ገዳዩ አይኤስ እዚያው ኢትዮጵያ ድንበር አቅራቢያ መገኘቱ ተነገረ። የአሜሪካው መከላከያ ሰራዊት የአፍሪካ ምድብ አዛዥ ጄኔራል ሚካኤል ላንግሌይ ሰሞኑን ይፋ ባደረጉት መረጃ በሰሜናዊ ሶማሊያ አካባቢ እየጎለበተ እንደሆነ ተናግረዋል አይኤስን። በሌላ አገላለጽ ያ በሊቢያ ኢትዮጵያውያን ኦርቶዶክሶችን ያረደው፣ ያ ከፋርስ እስከ መካከለኛው ምስራቅ ሰዎችን ቢጫ ልብስ እያለበሰ ባህር ዳርቻ ላይ እየወሰደ እንደ በግ ሲሰዋ የሚታወቀው አይኤስአይኤስ የሽብር ቡድን ኢትዮጵያ አፍንጫ ስር ሶማሊያ እየተደራጀና እየደረጀ ነው። ይግረማችሁ ያለ የሚመስለው የሽብር ቡድኑ ኢትዮጵያውያንን መልምሎ የራሱ ወታደር በማድረግም መዋጋት ጀምሯል። ለዚህ ደግሞ የአዲስ አበባው አገዛዝ ከሶማሊያ ጋር የገባበት ቀውስ የራሱን ሚና ተወጥቷል።
I am concerned about the northern part of Somalia and ISIS growing in numbers.
ጄኔራል ሚካኤል ላንግሌይ አሳሳቢ ሲሉ የጠሩት ያ ጸረ ሰው ስብስብ እንዴት ሶማሊያ ገባ? እዚያስ ምን ይሰራል? ከአልሸባብ ጋር ወዳጅ ናቸው ወይስ ጠላት? አልሸባብ አፋን ኦሮሞን የሥራ ቋንቋው ያደረገው ለምንድን ነው? አይኤስአይኤስ እንዴት ኢትዮጵያውያንን መለመለ የሚለውን በጥቂቱ እንመልከተው። ከ5 ዓመታት በፊት በዚህ ሰሞን የአውሮፓ ህብረት የሰላም ኢንስቲትዩት ከአጋሮቹ ጋር በመሆን አዲስ አበባ ላይ ይፋ ባደረገው የምርመራ ሪፖርት እንደሚለው አይኤስ በኢራቅና በሶሪያ ጉልበት እያገኘ በነበረበት እንደ አውሮፓውያን አቆጣጠር በ2015 ወዲህ ሌሎች መዳረሻዎቹን ማሰብ ጀመረ። በዚህ መሃል በሶማሊያ አልሸባብ ቤት አንጃ ተፈጠረ። አልሸባብ አህመድ አብዲ ጎዳኒ የሚባል መሪ ነበረው። ይህ ሰው ቡድኑን በሚመራበት ወቅት ነበር በአልሸባብ ቤት ውዝግብ የተፈጠረው። ውዝግቡ ሳይፈታ አህመድ ጎዳኒን አሜሪካ በደቡብ ኢትዮጵያ አርባ ምንጭ ከተማ ላይ ከፍታው በነበረ የድሮን ጣቢያ አማካኝነት በኢትዮጵያ አቆጣጠር 2006 ዓ.ም፣ በፈረንጆች ቆጠራ 2014 ማለት ነው፣ በሰው አልባ አውሮፕላን ገደለችው። ጉዳዩ ላይ ምርምር በማድረግ የሚታወቁት ክርስቶፈር አንዛሎኒ እንደሚሉት ይህ የሐሳብ ልዩነት በአልሸባብ ውስጥ የተፈጠረው ከአልቃይዳ ጋር ያሰርነውን ቃል ኪዳን ማስቀጠል አለብን በሚሉና አሰላለፋችን ወደ አይኤስ ይሁን ባሉ ሰዎች መሃል ነው። ሁለቱም ጎራዎች የዕድሜም ልዩነት አላቸው። ከአይኤስ ጋር እንሁን የሚሉት ወጣቶች ሲሆኑ አልቃይዳን አንለቅም የሚሉት ደግሞ ነባሮቹና ጎልማሶቹ የአልሸባብ ሰዎች ናቸው። ታማኝነታችን ለአይኤስ ይሁን የሚለውን አንጃ የሚመራው የአልሸባብ የርዕዮተ ዓለም ኃላፊ የነበረው አብዱልቃድር ሙሚን ነበር። ሙሚን ከጎዳኒ ቡድን ጋር ያለው አለመግባባት መጥበብ ሲሳነው የራሱን አንጃ ይዞ ወደ ፑንትላንድ ጎሊስ ተራሮች ወጣ። አካባቢው የአብዱልቃድር ሙሚን የትውልድ ሰፈር በመሆኑም አንጃውን ከዘመዶቹ በተውጣጣ ሰራዊት አደረጀው። 300 ታጣቂዎችን ይዞም ጥቅምት 22 2015 እንደ አውሮፓውያን አቆጣጠር አቡበከር አልባግዳዲ ሆይ፣ እኛ የሶማሊያ ወንድሞችህ ጂሃድን ተባብረን እናነግሳት ዘንድ ፍላጎታችን ነው ብሎ ለአይኤስ ኃላፊ ያለውን አጋርነት ይፋ አደረገ። ሆኖም በአሜሪካ መራሹ አየር ኃይልና በኩርድ ታጣቂዎች ውጊያ ነፍስ ውጪ ነፍስ ግቢ ላይ የነበረው የኢራቁና የሶሪያው የሽብር ቡድን በወቅቱ ለዚህኛው የአልሸባብ ክፋይ ፈጣን ምላሽ አልሰጠም። አይኤስ ከአንድ ዓመት በኋላ የታጣቂዎች ምልመላ ለማድረግ በድረገጹ ማስታወቂያ ሲያወጣ ለሶማሊያ ወንድሞቻችን ብቻ የሚል መለያ አስቀመጠ። በታህሳስ 2017 ወር ላይ ደግሞ በአብዱልቃድር ሙሚን በሚመራው የአልሸባብ አንጃ የቀረበለትን የታማኞችህንን ጥሪ አይኤስ ተቀበለው። በጎሊስ ተራሮች ላይ የሰፈረው የሙሚን ቡድንም ፈነደቀ። አይኤስም በመካከለኛው ምስራቅ ካሊፊቶቹን ተቀማ። ባለፉት ዓመታትም ህንድ ውቅያኖስን ተሻግሮ ሶማሊያ እንዲገባ የምስራቅ አፍሪካ መንግስታት ልፍስፍስነት አገዘው። ቃንዳላ በተባለች የሶማሊያ የወደብ ከተማ ላይም የእዝ ማዕከሉን አቆመ። አሁን ደግሞ የብልጽግናው መንግስት ከሶማሊያ ጋር የገባበት ሰጥ አገባ ይህ ጽንፈኛ ኃይል በርካታ የአገሪቱን ወጣቶች እንዲመለምል አስችሎታል እየተባለ ነው። የታጣቂዎቹ ቁጥርም በ2 እጥፍ እንዳደገ ነው አሜሪካዊ ጄኔራል የተናገሩት። እዚህ ጋር መሰረታዊ ጥያቄ ይህ ከአልሸባብ በወጡ አባላት ጭምር የተደራጀው የሽብር ቡድን ከአልሸባብ ጋር ያለው ግንኙነት ለምን የሻከረ ሆነ? ሁለቱም ግባችን እስላማዊ መንግስት ማቋቋም ነው የሚሉ፣ ሁለቱም መንገዳችን ጂሃዳዊ ጦርነት ነው የሚሉ ስለምን መተባበር አልቻሉም የሚለው ነው። ለዚህ ማብራሪያ ጥቂት ደቂቃዎችን እንጨምር። አይኤስ ከኢራቅና ሶሪያ ወደ ሶማሊያ መምጣቱን አልሸባብ አልወደደውም። ይሁን እንጂ ጥቂት የማይባሉ አባላቱ ለአይኤስ የሚያደላ ዝንባሌ ማሳየታቸው አልቀረም። ይህንን ያስተዋለው የቡድኑ አመራርም ጠንከር ያለ ማስጠንቀቂያ ለአባላቱ በቪዲዮ አሰራጭቶ ያውቃል። ማንም ሰው ከአልቃይዳ ውጭ ለሆነ የትኛውም እስላማዊ ቡድን አዎንታዊ አዝማሚያ የሚያሳይ ከሆነ በየትኛውም አጋጣሚ እንገድለዋለን። ማንም ሰው በዚህ መስክ ተሰማርቶ አንድነታችን የሚሸረሽር ከሆነ በቀጥታ አንገቱን እንቆርጠዋለን የሚለው የአልሸባብ መልእክት ሙሉ በሙሉ የሚፈራ አልሆነም። በርከት ያሉ የቡድኑ ሰዎች አይኤስን በበጎ ሲያዩና ሲመኙ ተገኙ። ከዚያም አልሸባብ አስቀድሞ ያወጣውን ማስጠንቀቂያ ተከትሎ እርምጃ መውሰዱን ቀጠለ። ለተከታታይ 3 ወራት ያለማቋረጥ በዚህ ወንጀል የተጠረጠሩ ሰዎችን አሰረ። በአንድ ጊዜ 5 ከፍተኛ የቡድኑን የቀድሞ አመራሮች ረሸነ። ሌሎች 5 የጦር አበጋዞችንም በአደባባይ ገደለ። ለአይኤስ በጎ አመለካከት አለህ በሚል ብቻ የራሱን ሰዎች መግደል ስራው አደረገው። ከዚያ በተጨማሪም ወደ ውጊያ ገብቶ አይኤስን መዋጋት ቀጠለ። ይህንን የጦር ሜዳ ውሎ ከከተቡ ጸሐፊዎች መካከል ጃሰንና ካሌብ የተባሉ የአሜሪካ ጦር አካዳሚ ፕሮፌሰሮች Assessing the Rivalry Between Al-Shabaab and the Islamic State in Somalia በሚለው ጽሑፋቸው እንዳሰፈሩት አልሸባብ አይኤስን በይፋዊ ውጊያ ለማዳከም የሞከረው ገና በጠዋት ነበር። በመጀመሪያዎቹ 3 ዓመታት ብቻ 4 ጊዜ ተዋግተዋል። በጁባላንድ፣ በፑንትላንድና በታችኛው ሸበሌ ክልል ውስጥ ተደጋጋሚ ጦርነቶችም ተካሂደዋል። አልሸባብ አይኤስን የሚጠይቀው ሶማሊያን ለቀህ ውጣ ብሎ ነው። ከዚህ ቀደም ባወጣው መግለጫም በሰላም ሶማሊያን እንድትለቁ ብንማጸንም አድማጭ አላገኘንምና ጦርነት እጃችን ላይ የሚገኝ መፍትሄ ሆኗል ሲል አዋጅ አስነግሯል። በአህመድ ድርዬ የሚመራው የአሁኑ አልሸባብ ደግሞ ከአይኤስ የተሻለ ድርጅታዊ አንድነት ያለው እንደሆነ ይነገርለታል። ይህ ስብስብ የኒውዮርክ ፎቆችን አጋኝቶ ሺዎችን የገደለው የአልቃይዳ ታማኝና ገባር ነኝ ካለ ቆይቷል። ለዚያም ነው የአልቃይዳ ክንፍ የሆነው አልሸባብ የሚባልለት። ከመሪው ቢንላደን መገደል በኋላ ተበታትኖ የሚገኘው አልቃይዳ በዚሁ በቀይ ባህርና ህንድ ውቅያኖስ አካባቢ ብልጭ ድርግም ሲል ቆይቶ ነበር። አልቃይዳ ስትራቴጂካዊ ስህተት ፈጽሟል። ይህንን የእሱን ስህተት አርሜ እስላማዊ መንግስት አቋቁማለሁ ብሎ የተነሳው አይኤስም ከመካከለኛው ምስራቅ ተሸንፏል። አልቃይዳ አሜሪካንና አጋሮቿን ከመካከለኛው ምስራቅ ማባረር ከተቻለ እስላማዊ መንግስትን ማንገስ ቀላል ነው ብሎ ያስባል። አይኤስ ደግሞ ጉዳዩን ወደ ውስጥ ያመጣውና ኢራቅንና ሶሪያን ከያዝን ዓለምን በእስላማዊ መንግስት ማስተዳደር አያቅትም ባይ ነው። ይሄ ደግሞ ለአይኤስ የስልትም የስትራቴጂም ችግር ነው። እናም አልቃይዳ ስህተት ባይሰራ ኖሮ እስላማዊ ጂሃድ አይሸነፍም ነበር ብሎ አይኤስ ያምናል። በዚህ ስልታዊና ስትራቴጂካዊ ሰበብ ምክንያት የተለያዩት ሁለቱ ቡድኖች ታዛዥ አጋሮችን ሲያሰልፉ አልሸባብ ከአልቃይዳ ጎን ሆነ። አልሸባብ እስላማዊ መንግስት መነሻው ሶማሊያ ነው ብሎ ያምናል። ይህ አስተሳሰብ ዓለም አቀፋዊ እንዳይሆን እንቅፋት የሆኑት አሜሪካና ግብረ አበሮቿ ናቸው ከሚል እምነትም ይህንን ፍላጎቴን ከአልቃይዳ ጋር ሆኜ አሳካዋለሁ ባይ ነው። ለዚህ ነው አይኤስ ወደ ምስራቅ አፍሪካ ሲሄድ አልሸባብ ቤት ቁጣ የተቀሰቀሰው። በሶማሊያ ከኔ ውጭ እስላማዊ ትግሉን ከግብ የሚያደርስ የለም ብሎ ለሚያምነው አልሸባብ የአይኤስን ወደዚያ ማፈግፈግ እንደ ጥቃት የሚቆጠር ሆኖበታል። የጃንሰንና ካሌም ጽሑፍ እንደሚለው የአይኤስ ሶማሊያ መግባት የአልሸባብን ተቀባይነት፣ ክብርና የግዛት ጥያቄ የሚገዳደር አጋጣሚ ነው። የፋይናንስ ምንጩን የሚቀናቀን፣ አባላቱን የሚከፋፍልም ሆኖበታል። እናም አልሸባብ አይኤስን ቢጠላው ከዚህ ምክንያት ተነስቶ ነው። ጥያቄው እነዚህ ሁለት የሽብር ቡድኖች አንደኛው አፋን ኦሮሞን እንዴት የሥራ ቋንቋው ማድረግ ቻለ፣ ሌላኛውስ ኢትዮጵያውያንን እንዴት መመልመል ቻለ የሚለው ነው። አትሚስ የተባለው የአፍሪካ ህብረት የሰላም አስከባሪ ጦር በሌላ ኃይል ሊተካ መሆኑ እየተነገረ ባለበት በዚህ ሰዓት የኢትዮጵያ መንግስት ሰራዊት እንዲቆይ ከፈለገ ቅድመ ሁኔታ ተቀምጦበታል። ይህም ከሶማሌላንድ ጋር የተፈራረመውን ውል መቅደዱን በአደባባይ ይግለጽ የሚል ነው። የኢትዮጵያ መንግስት ጦር ከሶማሊያ እንዲወጣ ግፊት እየተደረገ ያለው ደግሞ ኢትዮጵያን ክርስቲያን ወራሪ ብሎ ጂሃድ ያወጀው አልሸባብና ኢትዮጵያውያንን በሊቢያ ያረደው እስላማዊ ግዛቴም እስከ አዋሽ ድረስ ነው የሚለው አይኤስ ሶማሊያ ውስጥ አቅማቸው እየበረታ ባለበት ወቅት ነው። ሁለቱም ድርጅቶች ደግሞ ኢትዮጵያውያንን እየመለመሉ ናቸው። ለቪኦኤ የሶማሊኛው አገልግሎት ይህንኑ አምነው የተናገሩት የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ አልሸባብና አይኤስ ኢትዮጵያውያንን መመልመላቸው አሳሳቢ ጉዳይ ነው ብለዋል። ባሳለፍነው ሐምሌ የፑንትላንድ የጸጥታ ኃይሎች ከኢትዮጵያ፣ ከማላዊና ከየመን ታጣቂዎች ጋር አብሬ በመሆን ተዋግቻለሁ በማለት የተናገረ አንድ ዛንዚባራዊ የአይኤስ ታጣቂ በቁጥጥር ስር መዋላቸውን አስታውቀው ነበር። የፑንትላንድ የቀድሞ የስለላና የፖሊስ አዛዥ የነበሩት ብርጋዴር ጄኔራል አብዲ ሐሰን ሁሴን ከአይኤስ ጋር የሚዋጉ የውጭ አገር ዜጎች ቁጥር ከ500 እስከ 600 እንደሚገመት ለሶማሊያ መገናኛ ብዙሃን ተናግረዋል። ከተዋጊዎቹ መካከል የኢትዮጵያውያን ቁጥር ከፍተኛ እንደሆነ ብርጋዴር ጄኔራል አብዲ አብራርተዋል። አይኤስ ነፃ የሚያወጣቸውንና ካሊፌቱን የሚያውጅባቸውን ሀገራት በገለጸበት ካርታ ላይ እንዳስቀመጠው ምስራቅ ኢትዮጵያ ኢላማ ውስጥ ነው። ጄምስ ባርኔት "Ethiopia's Strategic Importance: US National Security Interests at Risk in the Horn of Africa" በሚል ርዕስ ላይ በሰፈረው ትንታኔያቸው አልሸባብም ሆነ አይኤስ ከኢትዮጵያ ግዛቶች ቆርሶ በመውሰድ ታላቋን ሶማሊያ መፍጠር ላይ ልዩነት የላቸውም። ሁለቱም እንግሊዞች ቀብረውት የሄዱትንና ኋላ ላይ ዚያድ ባሬ ሊያፈነዳው የሞከረውን የታላቋ ሶማሊያ ፕሮጀክት ይደግፉታል ይላሉ። አልሸባብ ከአይኤስ በበለጠ ኢትዮጵያን ወጣቶች ለመማረክ እየሰራ ነው። በአገር ውስጥ ኢትዮጵያ ልትወረን መጣች፣ እያስጠቃን ያለው ደግሞ የሞቃዲሾ መንግስት ነው የሚል ፕሮፓጋንዳ መንዛቱን ተከትሎ አያሌ ሶማሊያውያን ወጣቶች እየተቀላቀሉት መሆኑ ተዘግቧል። ከሶማሊያ ብቻ ሳይሆን ከኢትዮጵያም አባላቱን እየመለመለ መሆኑ በብልጽግናው መንግስት ጭምር ታምኖበታል። ለዚህም ከቡድኑ የሥራ ቋንቋዎች አንዱ አፋን ኦሮሞ እንዲሆን ወስኖ በዚሁ ቋንቋም የተለያዩ መግለጫዎችን እያወጣ ነው። እነ ጃሰን እንደሚሉት አልሸባብ በፕሮፓጋንዳ መሳሪያዎቹ ለወትሮው ከሶማሊኛ በተጨማሪ ይጠቀም የነበረው ቋንቋ እንግሊዝኛ፣ አረብኛና ስዋሂሊ ነበር። ከቅርብ ጊዜ ወዲህ ግን አፋን ኦሮሞንም ጨምሮታል። አይኤስ ከሚጠቀምበት ቋንቋ ተሻግሮ እንደ አልሸባብ የኢትዮጵያን ቋንቋዎች ሲገለገል ባይስተዋልም ወደ አካባቢው የተሻለ ገንዘብ ይዞ በመግባቱ ምክንያት የኢትዮጵያ ወጣቶችን ሊመለምል የሚያስችለውን ፋይናንስ ግን እንደያዘ ይታመናል። በኢራቅና ሶሪያ በርካታ የነዳጅ ጣቢያዎችን ያስተዳድር የነበረው የሽብር ቡድኑ ይህንን ነዳጅም በጥቁር ገበያ በከፍተኛ ደረጃ ሲሸጠው ሰንብቶ ዶላር በመርከብ ጭኖ ሶማሊያ መግባቱ ይነገርለታል። ይህ ደግሞ የአካባቢውን ወጣቶች በቀላሉ ለማማለል ያስችለዋል ተብሎ ይገመታል። በሕገወጥ የሰዎች ዝውውር የሚታወቀው ምስራቅ አፍሪካም ለዚህ የሽብር ቡድን መልካም አጋጣሚ መሆኑ አይቀርም። ኑሮ አማሮት ባህር ሊያቋርጥ የተዘጋጀን መናኛ ሁሉ በሊቢያ በረሃዎች እየጠለፈ በማስቀረት ልምድ ላካበተው አይኤስ ህንድ ውቅያኖስን የሚያቋርጡ ስደተኛ ወጣቶች በግድም በውድም የአይኤስ ታጣቂ ሊደረጉ ይችላሉ። ብዙ ስደተኛ ካላቸው የአካባቢው ሀገራት ውስጥ ደግሞ ኢትዮጵያ አንዷ ነች። ከ6 ዓመታት በፊት አይኤስ የገደላቸውን ሰዎች አስከሬን ከግብፅ ሄጄ አመጣለሁ ብለው ሲገለገሉ የነበሩት የብልጽግናው ጠቅላይ ሚኒስትር ያንን ሐሳብ ማንሳታቸው እንደ እብድ ሊያስቆጥራቸው እንደሚችል በወቅቱ ገልጸው ነበር። አይኤስ ግን አሁን አፍንጫቸው ስር መጥቷል። ለዚህም ኢትዮጵያውያንን መልምሎ አሰልጥኖና አሰማርቶ እየተዋጋ ነው። ግዛቴ ከባሌ እስከ አዋሽ፣ ከኦጋዴን እስከ ድሬዳዋ ነው የሚለው ይህ የሽብር ቡድን አሁን ኢትዮጵያውያንን ሊቢያ ሳይሆን በአገራቸው ለመግደል የሚያስችለውን እንቅስቃሴ እያደረገ ነው። ይህንን ሁሉ አደጋ ማገናዘብና ነገን ማስተዋል የማይችለው የብልጽግናው አገዛዝ ደግሞ በአገር ውስጥም በውጭም ቀውስ እየፈጠረና እያባባሰ እንዲህ ላሉት የሽብር ቡድኖች ምቹ ሁኔታ እየፈጠረ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።